ጤና ይስጥልኝ ተመልካቾች፣ ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ከዜናዎቹ ጋር ሰብለጽጌ አብሬያችሁ ቆይታ አደርጋለሁ። ማህበራዊ መሰረቶችን የሚያጠናክሩ በጎ ተግባራትን ለማከናወን እየሰራ መሆኑን የአዲስ አበባ ከተማ አስተዳደር ገለጸ። በዘንድሮ የክረምት በጎ ፈቃድ አገልግሎት በአዲስ አበባ ከ2 ሚሊዮን በላይ ዜጎች በተለያዩ በጎ ተግባራት እንደሚሳተፉም ተነግሯል። ባዘዘው መኮንን ተጨማሪውን ይዟል።
በ2016 የክረምት በጎ ፈቃድ አገልግሎት በሀገር አቀፍ ደረጃ ከ34 ሚሊዮን በላይ ሕዝብ የሚሳተፍ ሲሆን ከ50 ሚሊዮን በላይ ሕዝብን ተደራሽ እንደሚያደርግ ይጠበቃል። በጎ ፈቃደኞች በ14 በጎ ተግባራት የሚሳተፉ ሲሆን ከ29 ቢሊዮን ብር በላይ የሚገመት አበርክቶ እንደሚኖራቸውም ተገልጿል። በአዲስ አበባ የ2016 የክረምት በጎ ፈቃድ አገልግሎት ንቅናቄ በአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ አዘጋጅነት የተካሄደ ሲሆን ቢሮ ኃላፊው አቶ በላይ ደጀን በተለይ የከተማ ወጣቶችና የስፖርቱ ማህበረሰብ በበጎ ተግባራት ንቁ ተሳታፊ እንዲሆን አሳስበዋል።
ባሳለፍናቸው ዓመታት የከተማችን ወጣቶችና የስፖርት ቤተሰቦች በክረምት ወራት በተለያዩ የበጎ ፍቃድ ተግባራት ላይ በተደራጀ መንገድ በመሳተፍ የጊዜ፣ የእውቀትና የጉልበት አስተዋጽኦ ማበርከት በማቻላቸው ካልባሌ ቦታዎች ከመዋል ከመቆጠባቸውን ባሻገር የራሳቸውን ማህበራዊ ችግሮች በራሳችሁ አቅም መፍታት በመቻል ጊዜያችሁን በአግባቡ እንድትወጡ እንዳስቻላችሁ እናምናለን። በከተማችን የምትገኙ ወጣቶችና ስፖርት ቤተሰቦች በክረምት ጊዜያችሁ የአቅመ ደካሞችን ቤት በማደስ፣ ችግኞችን በመትከልና በመንከባከብ፣ ደም በመለገስ፣ የአቅመ ደካሞችን ማዕድ በማጋራት እና ሌሎች ሰብአዊ ማህበራዊ አገልግሎቶች ላይ በንቃት በመሳተፍ ትውልዳዊ አስተዋጽኦአችሁን እንደምታበረክቱ ጥሬን አቀርባለሁ።
በጎ ፈቃድ አገልግሎት እንደ ሀገር ያሉንን የመቻቻልና የአብሮነት እሴቶች በማጎልበት በኩል ያለው ሚና ከፍተኛ መሆኑን የተናገሩት የሰላም ሚኒስቴር ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ማህበረሰቡ የኢትዮጵያን አንድነት በሚያጎሉ በጎ ተግባራት መሳተፍ እንዳለበት ገልጸዋል።
የዘንድሮ በጎነት ከመሪ ቃሉ እንደምትረዱት በጎነት ለአብሮነትና ለኢትዮጵያ ከፍታ በሚል የሚከናወን ይሆናል። ይህ ማለት ምንድን ነው? የዘንድሮ በጎ ፈቃድ አገልግሎት ከተለመደው በጣም በተለየ መልኩ አብሮነታችንን የምናጠናክርበት፣ ኢትዮጵያችንን ወደ ላቀ ደረጃ የምናደርስበት፣ ከዚህ በፊት የነበሩንን የአብሮነትና አብሮ የመኖር የመተባበር ባህላችን በማጠናከር ለኢትዮጵያችን አንድነትና ለዘላቂ ሰላም በሚያጎለብት መልኩ የበኩላችሁን አስተዋጽኦ ታደርጋላችሁ ተብሎ ይጠበቃል።
የአዲስ አበባ ከተማ አስተዳደር ብልጽግና ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ከተማ አስተዳደሩ ማህበራዊ መሰረቶችን የሚያጠናክሩ በጎ ተግባራትን በትኩረት እየሰራ መሆኑን ገልጸዋል።
በጎነትን፣ ማህበራዊ አገልግሎትን፣ ወጣቶች የአዛውንቶችን፣ የአረጋውያንን፣ የአቅመ ደካሞችን ጉልበት መዛል ትኩስ በሆነው አቅሞቻቸው እንዲደግፉ አርአያ በመሆን የደከሙ ያረጁ ቤቶችን አፍርሶ በመጠገን በበዓላት በተለያዩ አውደ በዓላት ጊዜ ማዕዳቸው የራቀባቸውን ወገኖቻችንን ማዕድ በማጋረት በማካፈል አይዟችሁ አለንላችሁ በማለት የተዳክሞ የቆየ የነበረውን ማህበራዊ እሴቶቻችን ይበልጥ መሰረት እንዲይዝ በማድረግና በመላው ሀገራችን እንዲሰፋ በማድረግ በተለይ ደግሞ በአዲስ አበባ ከተማ አስተዳደር ይህንን መሪ ሀሳብ ይዘን ተግባራዊ በማድረግ በባለፉት ዓመታት እጅግ አመርቂ ውጤት የተገኘበት ነው።
በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ሀሳብ የሚካሄደው የ2016 የክረምት በጎ ፈቃድ አገልግሎት በግንቦት ወር የተጀመረ ሲሆን እስከ መስከረም 30 2017 ዓ.ም ይዘልቃል።
በሚሰራው የኮሪደር ልማት ላይ የአረንጓዴ አሻራ ስራ ትኩረት እንደሚሰጠው የደብረ ብርሃን ከተማ አስተዳደር አስታወቀ። የከተማዋ ተቀዳሚ ምክትል ከንቲባ በድሉ ውብሸት ችግኝን ከመትከል ባሻገር እንክብካቤ ላይ ትኩረት ተሰጥቶ ይሰራልም ነው ያሉት። የከተማ አስተዳደሩ በዚህ የክረምት ወቅት ከ7 ሚሊዮን በላይ ችግኝ እንደሚተከልም ተገልጿል። ፋንታነሽ መሐመድ ዝርዝር አላት።
የዓለም ሕዝብ ስጋት የሆነውን የአየር ንብረት ለውጥ ለመታደግ አረንጓዴ ልማትን ማስቀጠል ወሳኝና አስፈላጊ ጉዳይ ነው። በደብረ ብርሃን ከተማ አስተዳደር ግብርና መምሪያ የ2016 በጀት ዓመት የስራ አፈጻጸም እውቅና የሁለተኛው ምዕራፍ ሁለተኛው ዙር የአረንጓዴ አሻራ መርሃ ግብርና የክረምት ስራዎች የንቅናቄ መድረክ የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ በደብረ ብርሃን ከተማ ተካሂዷል። የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ በድሉ ውብሸት ዓለምን ስጋት ላይ እየጣላትና ህልውናችንን እየተገዳደረ የሚገኘውን የአየር ንብረት ለውጥ ለመታደግ የአረንጓዴ አሻራ የችግኝ ተከላ ሚናው የጎላ ስለመሆኑ አንስተዋል።
አሁን ካያችኋቸው ከተሞች የሚገለጹበት ከተሞች ብቻ ሳይሆን የሀገሪቱ የደን ሽፋን እንዲሻሻል ካስፈለገ አረንጓዴ አሻራ ፕሮግራማችን ላይ ንቅናቄ ማድረግ በተገቢው መስራት ይጠይቀናልና ያንን ታሳቢ ያደረገ ለዛ የሚመጥን ስራ ለየት አድርጎ ይጠይቀናል። በተለይ በእኛ አካባቢ የነበረው የአረንጓዴ ተከላ ፕሮግራም የተቀዛቀዘ የነበረበት፣ በአዲስ የምንጀምርበት፣ ከተማችን ለወጣቶችና ለቀጣዩ ትውልድ በማትሆን ደረጃ እየተገነባች ነች ብሎ መውሰድ ይቻላል። ስለዚህ ያንን ሊቀይር የሚችሉ ስራ መሰራት አለባቸው።
በክረምት ወራት ለሚከናወነው የችግኝ ተከላ ሁሉም የበኩሉን በማድረግ ከመትከል ባለፈ እንክብካቤው ላይ በትኩረት መስራት ይጠበቃል ነው ያሉት።
በተለይ ምግብ ነክ ሊሆኑ የሚችሉና ከተማ ገጽታ ሊቀይሩ የሚችሉ ከተከልን በኋላ ደግሞ በዘላቂነት የመንከባከብ ነው፣ በዘላቂነት የማጽደቅ በዚህ ላይ ነው መሰረታዊ ችግር ያለብን። እንተክላለን፣ በክረምት ንቅናቄ ብዙ ጉልበት ይፈሳል። ከፈሰሰ በኋላ ግን በበጋው የምናደርገው እንክብካቤ በጣም ደካማ የሆነበት ሁኔታ ስላለ ከዚህ ሊያወጣ የሚችል መግባባት መፍጠርና ወደ ተግባር መግባት ይጠይቀናል።
በተለይ ከተረጅነትና ከልመና ለመላቀቅ የግብርናው ዘርፍ ሚናው የጎላ በመሆኑ የሁሉም ርብርብ ያስፈልገዋል ብለዋል። የደብረ ብርሃን የኮሪደር ልማት በአረንጓዴ አሻራ ላይ ትኩረት እንደሚያደርግ ተቀዳሚ ምክትል ከንቲባው በንግግራቸው አክለዋል።
በዛ ዓመት በተለይ ሁለተኛው ምዕራፍ ለየት ባለ መልኩ ትኩረት ተሰጥቶት የሚከናወን ነው የሚሆነው። በተለይም ከተማችን የጀመረቻቸው ከአረንጓዴ አኳያ የኮሪደር ልማት፣ የከተማን ገጽታ መቀየር ትኩረት አድርጎ ከሚሰራባቸው ዘርፎች አንዱ የአረንጓዴ ልማት በመሆኑ ሁሉም ትኩረት ሰጥቶ መንቀሳቀስ የሚገባን ወቅት ላይ ነው የምንገኘው።
የደብረ ብርሃን ከተማ ግብርና መምሪያ ኃላፊ አቶ መርሻ አይሳ ነው በበኩላቸው በዘንድሮ ዓመት ከ7 ሚሊዮን በላይ ችግኞች ከ600 በላይ ሄክታር ቦታ ላይ ይተከላሉ ብለዋል።
እንግዲህ ተግባሩን ለማሳካት በጥቅሉ የገጠሩን አካባቢ ጨምረን ወደ 625 ሄክታር አካባቢ ተከላ ማካሄድ አለብን በሚል የተለያዩ የጉድጓድ ዝግጅቶች እና ልዩ ልዩ የቅድመ ዝግጅት ስራዎች እና የሚተከልበትን ቦታ በካርታ ጭምር የማወቅ እና ከተከለ በኋላ የት ደረሰ የሚለውን ለመከታተል በሚያስችል መንገድ ዝግጅት ተደርገዋል። በድምሩ ከ7 ሚሊዮን ችግኝ በላይ እንተክላለን ብለን ያቀድንበት ሁኔታ ነው ያለው።
ለዚህም የተለያዩ የቅድመ ዝግጅት ስራዎች መከናወናቸውን ተናግረዋል።
በዚህ ውስጥ የመኖ ችግኝ ተዘጋጅተዋል። የደን አጠቃላይ ችግኞች የተዘጋጁበት ሁኔታ ነው ያለው። ከምንም በላይ ደግሞ ለማህበረሰቡ ጠቀሜታ የሚሰጡ የደጋ ፍራፍሬ ችግኞች ጭምር አዘጋጅተን ወደ ስራ ለመግባት የሚያስችል ቅድመ ዝግጅቶች የተጠናቀቁበት ሁኔታ ነው ያለው።
በንቅናቄ መድረኩ ከከተማና ከቀበሌ የሚመለከታቸው ባለድርሻ አካላት ተሳትፈዋል።
ከተሞች ነዋሪዎቻቸውን ታሳቢ ያደረገ የኮሪደር ልማት ማከናወን እንደሚገባቸው በከተማና መሰረተ ልማት ሚኒስቴር የፖሊሲ ጥናትና ምርምር ተንታኝ ዶክተር አማን አሰፋ ተናገሩ። በአዲስ አበባ ከተማ እየተከናወነ የሚገኘው የኮሪደር ልማትም ከከተሞች የመሰረተ ልማት ፕላን ውስጥ የሚካተት ነውም ብለዋል። የሰለሞን አሰፌን ዘገባ ኤልሳ ግዑሽ እንደሚከተለው ታቀርበዋለች።
ፕላንን መሰረት ያደረገ የከተሞች አከታተም ለነዋሪዎች ምቹነትና ለመሰረተ ልማት መስፋፋት ያለው ፋይዳ ከፍተኛ ነው። በከተሞች አመሰራረት ውስጥ ሰባት አይነት ፕላኖች ሲኖሩ ከእነዚህ ውስጥ ደግሞ አንዱ የመሰረተ ልማት ፕላን ነው። በከተማና መሰረተ ልማት የፖሊሲ ጥናትና ምርምር ተንታኝ የሆኑት ዶክተር አማን አሰፋ በአዲስ አበባ ተግባራዊ እየተደረገ ያለው የኮሪደር ልማት ከመሰረተ ልማት ፕላን ውስጥ የሚካተት ነው ብለዋል።
Infrastructural planning as strategy ይሄ corridor plan ያስፈልጋል ተባለ እና አሁን በዚህ መልኩ በምናየው ሆኗል ማለት ነው። ስለዚህ ከፕላን አንጻር በእንደዚህ አይነት መልኩ ነው የሚታየው። ነገር ግን ሁሉም ከተሞች ኮሪደር ልማት ያስፈልጋቸዋል ማለት አይደለም። Necessarily የሚያስፈልገው አለ። አዲስ አበባ አሁን የሚያስፈልጋት critical point ላይ ብቻ ሳይሆን እንደውም ወደኋላ ቀርታ ነው የጀመረችው። ከዓለም diplomatic ከሚባሉ ከተሞች አንዷ ነች። ሶስት ናቸው diplomatic ከተሞች የሚባሉት፣ ጄኔቭ፣ ኒውዮርክ እና አዲስ አበባ ነው የሚባሉት። ስለዚህ ከሶስቱ አንዱ። ሁለተኛ ደግሞ የአፍሪካ መዲና ነች። የአፍሪካ ህብረት አለ። ስለዚህ ከ200 በላይ የሆኑ ሀገራት ወደዚህ የሚመጡ ዜጎች አገልግሎት የሚያገኙባቸው ተቋማት ናቸው። Indirectly እነዚህ የሚመጡ ሰዎች አዲስ አበባ ላይ የሚወስዱት ነገር ሊኖር ይገባል ማለት ነው። Landmark አድርገው ሊያስታውሱ የሚገባ ነገር አለ ማለት ነው። ስለዚህ የኮሪደር ልማት በመሰረታዊነት አንደኛ የ mobility ን ችግር መፍታት ነው። የእንቅስቃሴ የከተማ ላይ እንቅስቃሴ ችግር መፍታት ነው።
የኮሪደር ልማት በአዲስ አበባ አስፈላጊ የሆነባቸው ምክንያቶች ያስረዱት ዶክተር አማን የሰዎች እይታን ሊስቡ የሚችሉ አካባቢዎችን መፍጠር ያስፈልጋልም ነው ያሉት።
ሁለተኛ እይታ ወይም urban aesthetic boulevard ይባላል። የከተማ አውራ ጎዳና ስትመለከት አይንን የሚረብሽ መሆን የለበትም። ግልጽ ብሎ ነው እንደዚህ መታየት ያለበት። ያንን image መፍጠር ነው። ከግራና ከቀኝ vibrant የሆነ mobility ያስፈልጋል። የሰዎች እንቅስቃሴ ያስፈልጋል። ከተማ ላይ ሁለቱም እንቅስቃሴ አለ። Freight እንቅስቃሴ አለ፣ ትራንስፖርት material የሸቀጥ እንቅስቃሴ አለ፣ የሰዎች እንቅስቃሴ አለ። የሰዎች እንቅስቃሴ በዘመናዊ እሳቤ በ motorized automobile ብቻ መሆን የለበትም። Non motorized transport means መፈጠር አለበት። ከዛ ውጭ ደግሞ more የሚመከረው ከተሞች walkable መሆን አለባቸው። በእግር traverse የምታደርግ የማትጠፋበት ቦታዎችን የምታስታውስበት መሆን አለበት ማለት ነው።
እንዲህ አይነት የኮሪደር ልማቶች በአዲስ አበባ ብቻ ተገድበው መቅረት እንደሌለባቸውም አሳስበዋል።
ስለዚህ ሌሎች ከተሞችም ሲወስዱ የአዲስ አበባ by the way እኔ አሁን advise የማደርገው አሁን ከኮሪደሩ ይሄ ነው። ከኮሪደሩ ውጭ ግን እኔ advise የማደርገው አዲስ አበባ እኛም አሁን እንደ ሚኒስትር የምንመለከተው ለሌሎች ከተሞች ለነ ባህር ዳር፣ ለነ ሐዋሳ፣ ለነ አርባ ምንጭ ተሞክሮ የምትሆነው በምንድን ነው? Control እንዲያደርጉ በፕላን በጣም እንዳይለጠጥ እና የ infrastructure ተደራሽነት ችግር እንዳይሆን አዲስ አበባን ተሞክሮ ማድረግ ተገቢ ነው። እንደዚህ ወደ demolition ከመገባቱ በፊት ከአሁኑ ፕላን እያደረጉ ኮሪደር ልማት አሁን ባህር ዳር ያስፈልጋታል corridor development። ከአሁኑ መንገዶችን ታሳቢ አድርጎ ሰፋ አድርጎ ለእግረኛም ታሳቢ አድርጎ፣ መንገድ ሲባል ሰው automatically ወደ ጭንቅላቱ የሚመጣው በመኪና መጓዝ ነው። መንገድ በመኪና መጓዝ ብቻ አይደለም፣ በእግርም መጓዝ ነው። በ bike non motorized በሆኑ means ም መጓዝ ስለሆነ እነዚህን ሁሉ ታሳቢ አድርጎ መሄድ ተገቢ ነው። ይሄ ደግሞ ምርጥ ተሞክሮ ይሆናል። አሁን አዲስ አበባ ላይ ያለ corridor development።
በሰሜን ሸዋ ዞን ያለውን የኢንቨስትመንት ፍሰት የሚያጠናክሩ ስራዎች እየተሰሩ መሆናቸውን የዞኑ አስተዳደር አስታውቋል። በ2016 በጀት ዓመት ከ1000 በላይ አልሚ ባለሀብቶች ወደ ዞኑ በመምጣት የማልማት ስራ መጀመራቸውን የገለጸው ደግሞ የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ ነው። ወንዲፍራ ዘውዴ ተጨማሪውን ይዟል።
ለተገልጋዩ ቀልጣፋ አገልግሎት ለመስጠት ሲባል በሰሜን ሸዋ ዞን ኢንቨስትመንት እንቅስቃሴ ላይ ያተኮረ ግምገማ ተካሂዷል። የሰሜን ሸዋ ዞን አስተዳዳሪ አቶ መካሽ አለማየሁ በኢንቨስትመንት ፍሰቱ ልክ የሚመጠን መዋቅር፣ ቅንጅታዊ አሰራሮች፣ መመሪያዎችን ተጠብቀው እንደሚሰሩ በግምገማው በሰፊው አንስተዋል።
በከተማ ልማት መሬትና በኢንዱስትሪና ኢንቨስትመንት ጽሕፈት ቤቶችና መምሪያዎች አካባቢ የቅንጅት ጉድለት ነበረበት። አጠቃላይ የመፈጸም አቅማችን የሸዋ ኢንቨስትመንት በሚመጥን ደረጃ እንዳልነበረ በጋራ ገምግመን አቅጣጫ አስቀምጠን ነበር። ብዙዎቹ በክልል ቡድኑ የተሰጡ አስተያየቶች ተስተካክለዋል።
ከ1100 በላይ አምራች ኢንዱስትሪዎች በዞኑ የማልማት ፍቃድ ወስደው በተለያዩ የስራ እንቅስቃሴ ላይ እንደሚገኙ የገለጹት የዞኑ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ደምሰው መንበሩ ናቸው።
ከ2000 በላይ ይሆናሉ። አጠቃላይ የአገልግሎት ዘርፍ የግብርናውን ዘርፍ ጭምር ስንወስድ ይሄ እንግዲህ ከፍተኛ የሆነ የኢኮኖሚ ፋይዳ ለዞኑም ለክልሉም እያሳደገ እያሳደረ የመጣበት ሁኔታ ነው ያለው። የዚህ ዓመትን ስንወስድ በአጠቃላይ ወደ 400 የሚሆኑ የአምራች ኢንዱስትሪ ፕሮጀክቶች ፍቃድ እንሰጣለን ብለን በእቅድ ይዘን 225 ለሚሆኑት ፕሮጀክቶች ፍቃድ የወሰዱበት ሁኔታ ነው ያለው። ከነኚህ ውስጥ ደግሞ 105 የሚሆኑት ፕሮጀክቶች መሬት ተረክበው ለስራ ዝግጁ የሆኑበት ሁኔታ አለ።
በቀጣይ ማስፋፊያ በሚደረግባቸው ወረዳዎች ላይ የኢንቨስትመንት ፕሮጀክቶች በዘመናዊ መልኩ በቅንጅት በክላስተር እንዲመሩ ማድረግ ላይ ትልቅ ስራ እንደሚሰራ መክረዋል። ዘላቂነት ያለው ኢንዱስትሪ ለመፍጠርም እንሰራለንም ነው ያሉት።
ኢንዱስትሪው ራሱ እርስ በርስ የሚጠፋፋበት ሁኔታ ጭምር በሚፈጠር መልኩ የኢንዱስትሪ ስምሪትም ነበረ። ክላስተር ጠብቀው መሰራት ሲገባቸው የተደበላለቀ ምግብን ከኬሚካል ጋር፣ ምግብን ከቆዳ ውጤቶች ጋር፣ ምግብን ከብረታ ብረት ጋር ተደበላልቆ የተሰጠበት ሁኔታም እንዳለ ለማየት ይቻላል። እነኚህን እንግዲህ ሄደው ሄደውም ሊቆሙ ስለሚችሉ የተጀመሩትን ከክላስተራቸው ውጭ ያሉትን ጭምር የተሰጠን አቅጣጫ ከዛ ውጭ አውጥተን በክላስተራቸው የማካተት ጭምር ስራ በቀጣይ የምንሰራበት ሁኔታ ነው የሚኖረው።
ከመመሪያ ውጭ የሚሰሩ ተቋማት ላይ እርምት እርምጃ ይወሰዳል ያሉት የሰሜን ሸዋ ዞን አስተዳዳሪ አቶ መካሽ አለማየሁ ዞኑ ትልቅ የኢንቨስትመንት መዳረሻ በመሆኑ በጥራት ለማገልገል ሲባል ተግተን እንሰራለንም ብለዋል።
ቀጣይም በመመሪያው መሰረት የማይሰራ ማንኛውም ኃይል ያለ ድርድር ትግል ተደርጎ ማስተካከያ እንዲወሰድበት ይደረጋል ማለት ነው። ስለሆነ ኢንቨስትመንት በእውቀት መመራት አለበት፣ በትግል መመራት አለበት። ለዚህ ደግሞ ባለሀብቱም ማገዝ አለበት። ውጤታማ የኢንዱስትሪ service ለማግኘት ከአመራሩ ጋርም ከባለሙያው ጋርም ሕግና ሕግን ብቻ መሰረት ያደረገ ግንኙነት ባለሀብቱ ማድረግ አለበት ማለት ነው። በዚህ ደረጃ በተደጋጋሚ በዞኑ ኢንቨስትመንት ቦርድም እየገመገምን እውቀትን መሰረት አድርገን ለመምራት የደብረ ዩኒቨርሲቲንም ዘርፉን በእውቀት እንዲደግፍ ጭምር እየተነጋገርን ያለ ነው። በዚህ ሂደት ከሄድን በእርግጠኝነት በዚህ ዘርፍ የላቀ አፈጻጸም እንዲኖር ጥረት የምናደርግ ይሆናል ማለት ነው።
ከአዲስ አበባው የአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።